كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን ዛሬም በማስከተል ከሱረቱል ማኢዳ ከዘጠነኛው አንቀጽ፣ ዘጠነኛ አይደለም፣ ዘጠነኛና ዘጠናኛ፣ ዘጠናኛ طيب من 90። የዛሬው አያ እንግዲህ ያው አካባቢያችንን ነው የሚዳስሰው፣ በየሰፈሩ በየቤቱ ያለውን ነገር ነው። እስቲ በሰፊው አብረን እናየዋለን ኢንሻአላህ። ይሄ አያ አራተኛ ስለ ኸምር የወረደ አያ ነው ይባላል። አራተኛው አንቀጽ ነው። የመጀመሪያው አንቀጽ ኸምርን ሰጥቻችሁ ብሎ አላህ ተተኺዙነ ሚንሁ ሰከረን ወሪዝቀን ብሎ ሱረቱ ነሕል ላይ እንደ የአላህን ኒዕማ እንዴት ረሳችሁት? ተተኺዙነ ሚንሁ ሰከረን ወሪዝቀን፣ እነዚህ እንደ ኒዕማ ቆጥሮባቸው ማለት ነው። ከዚያ በኋላ ትንሽ የኸምር ነገር እያጠራጠረ ሲመጣና ጥያቄው ሲበዛ የስአሉነከ ዐኒል ኸምሪ ወልመይሲሪ ቁል ፊሂማ ኢስሙን ከቢሩ ወመናፊዑ ሊናስ ወኢስሙሁማ አክበሩ ሚን ነፍዒሂማ ተብሎ የኸምርና የቁማር ጉዳታቸውና ጥቅማቸው ሲመዛዘን ጉዳታቸው እንደሚያመዝን ወኢስሙሁማ አክበሩ ሚን ነፍዒሂማ ብሎ መተው እንዳለባቸው ትንሽ አላላቸው። በሶስተኛ ደግሞ አንድ ክስተት ተከሰተ። እሱ ምንድነው? የሆነ ግብዣ ላይ አንድ ሰሐቢ ሰከር ብሎ ትንሽ መርቀን ብሎ ሶላት ሲያሰግድ ቁል ያ አዩሃል ካፊሩን አዕቡዱ ማ ተዕቡዱን ብሎ አነበበ። ተደናገጡ ሰሐባዎች። ላ አዕቡዱ ማ ተዕቡዱን መሆኑን ያውቃሉ። በጣም ተደናግጠው ሂደው ለነቢይ ዓለይሂ ሰላቱ ወሰላም ሲነግሯቸው ገርሟቸው ይህንን አላህ መቼም ዝም ብሎ ያየውም ብለው ሲያዩ ቁርአን ወረደ። ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን የሚል ነገር መጣ። አሁን ብዙዎቹ ስለ ኸምር ያላቸው ፍቅርና ውዴታ ክብር እየቀነሰ እየቀነሰ እየወረደ እየወረደ መጣ። ግን ይሄ ሁሉ ሲባል የመጀመሪያ ጥያቄ ካቀረቡት የስአሉነከ ዐኒል ኸምሪ ተብሎ ተጠያቂዎች አንዱ ዑመር ብን ኸጣብ ነበሩ። በጣም በዚህ ጉዳይ ላይ ትኩረት ሰጥተው የሚጠይቁት። የስአሉነከ ከወረደበትና ላ ተቅረቡ ሰላተ ወአንቱም ስካራም ሲወርድ ዑመር ብን ኸጣብ ተጠርተው ሲነገራቸው ሲነበብላቸው አልገባኝም፣ አሁንም አልረካሁም፣ اللهم بين لنا في الخمر بيانا شافيا እያሉ ነበረ ጥለው የሚሄዱት። እንግዲህ ነቢዩም ዓለይሂ ሰላቱ ወሰላም ከመጣላቸው ሌላ ምንም ስለማይናገሩ ይህንኑ እየነገሩ ይልኳቸዋል። ይሄ አንቀጽ ወረደ። ይሄ ሲወርድ ዑመርን ጠሯቸውና አነበቡላቸው። ዑመር ብን ኸጣብ ይሄንን በደንብ ባዳመጡትና መጨረሻ ላይ فهل أنتم منتهون ይላል። 91ኛው አንቀጽ فهل أنتم منتهون፣ እናንተ ይሄን ነገር ትተዋላችሁን? አትተውምን? አይበቃችሁምን? አታቆሙምን? እንደማለት ነው። እንደዚያ ሲል ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ انتهينا ربنا انتهينا ربنا፣ ይህን ነው የፈለግኩት፣ በቃን እዚህ ላይ አሉ ይባላል። على كل ለኸምር አታሎ እንዲህ አለስልሶ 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 አላህ የመጨረሻ ምት ነው የመታው። እዚህ ላይ ሰዎች የሚወዱትን ነገር ለመከልከል እንዲህ ታለሰልሳቸውና ታላላቸውና ግንኙነታቸውን ትንሽ ካለሳለስከ በኋላ የመጨረሻ ማስጠንቀቂያና ምት ብትመታ ተገቢ ነው ማለትን ያመለክታል። ያ አዩሃ አለዚነ አመኑ ይላል አላህ፣ እናንተ በትክክል ያመናችሁ ሰዎች ወይ አለ። ኢነመ አልኸምሩ አስካሪ መጠጦች፣ ወልመይሲሩ ቁማር፣ ወልአንሳቡ ሐውልቶች፣ ወልአዝላሙ ይሄ ዕጣ የሚጣጣሉባቸው የጃሂልያ የዕጣ ፈንታ መለያ ዕጣዎች ሪጅሱን ቆሻሻዎች ናቸው። ይሄ ነው ኸበሩ። ኢነማ አልኸምሩ፣ ኢነማ ኑሓቶቹ የቋንቋ ሰዎች ምን ይላሉ? አዳቱ ሐስሪን መወሰኛ ቃል ነው ይላሉ። ኢነማ ማለት ከሱ ሌላ ሌላ ነገር የለም ማለት ነው። ስለዚህ የኸምር፣ የቁማር፣ የአዝላም፣ የአንሳብ መጨረሻው ሪጅስ ነው ብሎ አወራ አላህ። ከሪጅስ ሌላ ሌላ ምንም ባህሪ የላቸውም። ሪጅስ ነጅስ ለማለት ነው። ሪጅስ ቀዚር ለማለት ነው። ሪጅስ ወሰኽ ለማለት ነው። ሪጅስ ሐራም ለማለት ነው። ስለዚህ ኸምር ከሆነ ነጃሳ ነው ለማለት ነው። መይሲር ከሆነ መጠቀሙ ሐራም ነው ለማለት ነው። አንሳቡም ጣዖት ማምለኩ ጣዖት እንትን ነው፣ ሽርክ ነው ለማለት ነው። አዝላምም በሱ ማመንና በሱ ዕጣ መጣጣል ጃሂልያ ነው ለማለት ነው እንጂ ቢነኩ ይነጅሳል ለማለት አይደለም። እንግዲያው እነዚህ መይሲርንም አንሳብንም አዝላምንም ሪጅስ ካለ ነጃሳ ነው ለሚል ኸምርንም ነጃሳ ነው ለማለት ማስረጃ አይሆንም አሉ። ምክንያቱም ኸምርንም ሐራም ነው ለማለት እንጂ ነጃሳ ነው ለማለት ፈጽሞ በግልጽ አያገለግልም። ለምን? ሐራሞች ጋር ነውና አብሮ ያመጣው። رجس من عمل الشيطان፣ እነዚህ አራቱም የሰይጣን ተግባሮች ናቸው። ኸምርን መጠጣት፣ አስካሪ ነገርን መውሰድ የሰይጣን ተግባር ነው። ከዚያ በኋላ ሰይጣን ነው የሚያደርግህ። ሰውነትህን አስቀይሮ ወደ ሰይጣንነት ይቀይርሃል። ፈጅተኒቡህ ተጠንቀቋቸው። ፈጅተኒቡህ ይሄንን ነገር እነዚህን ሁሉ ተጠንቀቁ። አንዱን ብቻ አይደለም። እጅተኒቡህ ይሄንን ሪጅስ ተከልከሉት። ለዓለኩም ቱፍሊሑን ነፃ ትወጡ ዘንዳ ተከልከሉ። ለዓለኩም ቱፍሊሑነ ፊ ዱንያ ወልአኺራ በዱንያም ሆነ በአኺራ ይሳካላችሁ ዘንድ ያምርላችሁ ዘንዳ ተጠንቀቁ። አይ ተክሙሉን ወተስዓዱን ፊ ዱንያኩም ወኡኽራኩም። አራት ማስጠንቀቂያ ያለው እዚህ አንቀጽ ላይ ይላሉ። እዚህ ላይ ብቻ ምን ምን የሚለው ለምሳሌ ስለ ኸምር መጥፎነት፣ ስለ ቁማር መጥፎነት፣ ስለ አንሳብ መጥፎነት፣ ስለ አዝላም መጥፎነት አራት ማስጠንቀቂያዎች አሉ። ለእያንዳንዳቸው አንዱ እንኳን በቂ የሚሆን ማስጠንቀቂያ ነው ያለው ይላል። ማን ነው የሚነግረኝ? አንደኛው ቀውሉሁ ሱብሓነህ ሪጅሱን፣ ሪጅስ ማለቱ ሪጅስ ቆሻሻ ነው አይደለ? ቆሻሻ ነው ከተባለ በቂ አይደል? ሌላ ማስጠንቀቂያ ያስፈልገዋል? ቆሻሻ ነው አትንካው የተባልከውን ትበላለህ፣ ሂደህ ትጠጣለህ? አትጠጣም። ጠይብ በቂ ነው። ከዚያስ ሁለተኛውስ ሚን ዐመል ሸይጣን፣ ሪጅስ ቀርቶ ኢነመ አልኸምሩ ወልመይሲሩ ወልአንሳብ ወልአዝላሙ ሚን ዐመል ሸይጣን ቢልህስ የሰይጣን ተግባር ነው ብሎ የሰይጣን ተግባር ትሰራለህ? አትሰራም። ሶስተኛው ፈጅተኒቡ ኢነመ አልኸምሩ ወልመይሲሩ ወልአንሳቡ ፈጅተኒቡ ብትል ኑሮ አልኸምረ ወልመይሲረ ወልአንሳበ ወልአዝላም ፈጅተኒቡህ ቢልህ ኑሮ አቁም ቢልህ ከአላህ መጣ ትእዛዙ አታቆምም? በቂ ማስጠንቀቂያ ነበር። ለዓለኩም ቱፍሊሑን ነፃ መውጣት የሚቻለው ከነሱ መራቅ ነው ማለት ነፃነትህ ከነሱ ከመራቅ ጋር የተያዘ ነው ብትባልስ አታቆምም? ለዱንያም ለአኼራህም ነፃነት ከፈለክ ከነዚህ ነገሮች መራቅ ነው፣ ከነዚህ አራት ነገሮች ብትባል አራት መሰረታዊ ማስጠንቀቂያዎች በዚህ ውስጥ አለ ይላል። በሚቀጥለው ደግሞ አምስት አለ። ስለዚህ ዘጠኝ ማስጠንቀቂያ ነው የሰጠው ይባላል እዚህ ላይ። ኢነማ ዩሪዱ ሸይጣኑ ሰይጣን የሚፈልገው አን ዩቂዐ በይነኩም ልዓዳወተ በእናንተ መካከል መጣላትንና ወልበግዳአ መኮራረፍን። ዓዳዋ ማለት መደባደብ፣ ጥቃት ማደራረስ። በግዳእ ማለት ደግሞ የውስጥ ጥላቻ ያጣላል። እነዚህ ነው የሚፈልገው። ሁለቱም አደገኞች ናቸው። ካደባደበም እንደዚሁ፣ ካጣላም እንደዚሁ።
ሰዎች በጠላ ይጣላሉ፣ ሊደባደቡ ይችላሉ። በቁማር ግን ይደባደባሉ? አንዱ እኮ ሚስቱን አስይዞ ቁማር ተጫወተ። ከዚያ ከሰረሽ፣ እሷን መውሰድ አለበት ሰውየው። ምን ያርግ? እንዲያውም የዱላ መንስኤው መስከርማ ከወረወረ ከሳተህ መልሶ አይወረውርም። ሰካራም እኮ እንዲሁ በአጋጣሚ ሲወረውር ከመታህ ነው እንጂ ከዚያ መልሶ አይወረውር። አንተ የት አለህ? እዚያ አቅም እኮ በርና መስኮት የማይለይ ማለት ነው እኮ። ሰካራም ማለት እኮ በቃ በመስኮት ቆሞ ክፈች የሚል ነው አይደል? ያ ሰላም ያ ሰላም። እስካሁንም ድረስ እኮ ሙስሊም ሆነው የሚሰክሩ ይኖራሉ እኮ እና የሚጠጡ ቤቶ ሚስቶቻቸውን እየሄዱ ክፈች የሚሉ፣ የኢድ ቀን ደግሞ ነጭ ልብስ ለብሰው ብቅ አወል ሰፍ ላይ ሰይ። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ብሎ إنما يريد الشيطان أن يوقع بينكم العداوة ያደባድባል። ኸምር ላይ ጠጅ ቤት ግር ነው አዲስ አበባ። እንዲህ ዳር ዳር ላይ እኮ ማታ ማታ ዱላ ነው፣ መጨፋጨፍ ነው። ለምን በአቅላቸው አይደለም የሚሰሩት። ጠዋት ግን ወዳጅ ናቸው። ሚስትንም ይደበድብ አለ ሰክሮ። በግዳእ ግን እንዴት ነው የሚመጣው? አሃ በተለይ ቁማር ላይ ማስበርሱ መኮራረፍ ያለ ነው። እሱ ሀብታም ሊሆን ገባ፣ በቃ መኪናውን ሲል፣ ቤቱን ሲል፣ ሱቁን ሲል፣ ከዚያ ሚስቱን ሲያስይዝ፣ ፈረሱን ሲያስይዝ አለቀ እኮ። እንዴት ነው የማያኮርፈው? እንዳይጣላ ሰው ይፈርድበታል። ስለዚህ የግድ ውስጡ ይነዳል። በኸምርና በመይሲር የሚፈልገው ሰይጣን እናንተም ማጨፋጨፍና ማጣላት ነው። የማን አባት ገደል ገባ ብሎ ነው የሚያጣላችሁ አለ አላህ። ወየሱደኩም ዐን ዚክሪላህ፣ አላህን እንዳታስታውሱ እንቅፋት ነው የሚሆናችሁ። በኸምር መቼም የሰከረ ሰው አላህ እንዴት ያስታውሳል? እንኳ አላህ መስኮትና በር አይለይም እያልን። ጠይብ ወዐን ሰላህ፣ ከሰላትም እንቅፋት ይሆናል። ኸምርና መይሲር ከእንቅፋት ከሰላትም እንቅፋት ይሆናል። ፈሀል አንቱም ሙንተሁን፣ እናንተ አትከለከሉምን? አይበቃችሁምን? አለ አላህ። አምስት አሉ ብለን ነበር። አምስት ነገሮች ተገኙ። አልዓዳወቱ ወልበግዳእ ወሰዱ ዐን ዚክሪላህ ወሰዱ ዐን ሰላህ ፈሀል አንቱም ሙንተሁን፣ ዘጠኝ ናቸው። እነዚህ ዘጠኝ ማስጠንቀቂያዎችን ነው አውርዶ የኸምርን ነገር ከምድር ገጽ ያጠፋው። የሚገርማችሁ ይሄ አያ በወረደ ጊዜ ሶሓባዎቹን ታሪክ ሲነግሩን ሰለፎቹ ምን ይላሉ? መዲና ጎርፍ በጎርፍ ሆነች ይላሉ። መዲና ዝናብ ዘንቦ እንዳይመስላችሁ ጎርፍ በጎርፍ የሆነችው። በየቤቱ ተሰርቶ የነበረው ጠጅ ጠላ ወጥቶ ተደፋ ማለት ነው። እሱ ብቻ አይደለም የሚገርመው፣ የሆኑ ቦታ ላይ ግብዣ ተጋብዘው እየጠጡ እያሉ ነው ይሄ ቁርአን ወርዶ ሶሐቢዩ ሐፍዟቸው መጣና እየጠጡ እያሉ እንዲህ ብሎ ሊጠጣ ሲል ኢነመል ኸምሩ አለ። ያ የሰማው ሰውዬ ቀጥ አለ ሰውየው። ምክንያቱም ይሄ ኢነማ ኸበሩ መነገር አለበት። ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሲል መለሰው። እስከ መጨረሻ ድረስ ከሄደ በኋላ ፈጅተኒቡህ ለዓለኩም ቱፍሊሑን ሲል ደፋው። እንዲህችን እንኳን ልጨርስና እንግዲህ የመጨረሻ መሰናበቻው አላለም። ፈሀል አንቱም ሙንተሁን ሰሓባዎችን እንዲህ ነበረ ያደረገው። አለቀ። ከዚህ በኋላ ተሰናበትነ በቃ። ሱብሓነላህ። ቁርአን በአንድ አንቀጽ ብቻ ወይም በሁለት አያዎች ብቻ በዓለም ላይ ያሉትን የኸምር ባህልን እርግፍ አደረገው። እስካሁንም ድረስ በፖሊስ አይደለም ኸምር የተከለከለው በሙስሊሙ ዘንድ፣ በእነዚህ የቁርአን አያዎችና በመሰል ሐዲሶች ነው። ግን የዓለም ጠበብት የሚባሉት ባለሙያ የሚባሉት መንግስታት መጠጥን ለማስተው ሲጋራን ለማስተው አንድ ጊዜ ከፍተኛ በጀት በጅተው ከፍተኛ ኃይል አዘጋጅተው ሲያግዱ ሰልፍ አደረገ። እንዲያውም ሰው ዋና ዋና ከተማዎች ላይ የነበረው ፋብሪካ በየቅርንጫፍ ከተሞችም እንዲከፈትላቸው አሳዘዘ። ያ የወጣው ሰልፍ ለምን ትከለክሉናላችሁ? ምንድነው ይሄ? የአላህን ህግ የሚሰሙ ሰዎች የሚያከብሩት ኻሊቃቸውን እንጂ ሰው አይደለም። ህግ የሚያከብር ሰው ግን አስቀይረዋለሁ፣ የኔ መሰል ነው ያስቀመጠው ብሎ ስለሚያስብ የታዘዘውን ከማክበር ይልቅ በግድ እንዲያውም ከስሜት ጋር ከሱስ ጋር የተያዘን ነገር አስገድዶ ማስፈጸም ይፈልጋል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።